ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለው እግዚአብሔር ይመስገን። እኔ ጋ ያለ ሰላምታ እናንተ ጋር እንዳለው ተስፋ አደርጋለሁ። ዛሬ ደግሞ በአዲስ ቪዲዮ መጥተናል። እኔ ሀይሚ ናፍቀኛለች። ሀይሚ ምን ላይ ነው ያለችው? የእውነቴን ነው የምላችሁ። ሀይሚ ናፍቀኛለች። ሀይሚዬ ምን ላይ ነው ያለችው አሁን ማለት ነው? የእውነት ልቧ ነው የተሰበረው። በጣም ደብሮኛል። በጣም ጨንቆኛል። ማንም እንደ ማንኛውም ሰው በሚዲያ ነው ማውቃት፣ ግን እሷ ፍቅር የሆነች ልጅ ናት። በራሷ የምትመራ ጀግና ሴት ናት። ግን አሁን ምን ላይ ነው ያለችው? እንደዚህ ጨንቃ ሀይሚዬ ምን ላይ ናት? እኔ አላቅም። እግዚአብሔር ብቻ ብርታቱን ይስጥሽ የኔ ውዴት። እግዚአብሔር ከአንቺ ጋር ይሁን። ሁሌ ጸልይልሻለሁ። ብዙ ብዙ ወሬዎች እየተወራ ነው። ብዙ ነገር እየተናገሩ ነው። ወደ ቲክቶክ መንደር የፍጹንም ፎቶ ዘግዝቆታል። ሌሎቹ በቃ እኔ ምን እንደምል አላውቅም። እና እኔ ሁለቱም ሲጨነቁ የሰው ጭንቀት በጣም ይከብደኛል። እኔ ጭንቀት አልወድም። ጭንቀት በጣም ከባድ ነው። ሀይሚ ደግሞ ሀይሚና ብሩኬ ደግሞ ምን ላይ እንዳሉ እኔ አላቅም ማለት ነው። ግን ደግሞ የሴቷ ይበዛል፣ የእሷ ይብሳል። አንዳንዶቹ ምን ይላሉ? ወደ ዩቱብ ሰፈርም ብዙ ልጆች ቪዲዮ እየሰሩ ነው። ብዙ ልጆች እየተቀባበሉት ነው። ግን ማለት ነው ምንም ነገር እውነታውን ሳታውቁ ለሰው ስም እንዳትሰጡ፣ እህቶቼ ወንድሞቼ፣ ለሰው ስም እንዳትሰጡ የእውነቴን ነው። እና እኔ አላቅም ብቻ ግን ፍጹም ምንም አላጠፋም። ያለ እውነት ነው የተናገረ፣ እውነቱን ነው ያወራው። ስለዚህ ብሩኬ ደግሞ ስራውን ነው የሚሉት አሉ ማለት ነው። በጣም ይደብራል። እውነቴን ነው። ከእናንተ ይሄ የማይጠበቅ ነገር ነው። እኔ በጣም ነው ግራ የገባኝ ማለት ነው። እንዴ በፊት ለምንድን ነው ዝም ያለው? ለምንድን ነው የብሩኬ ስራ ነው የሚሉት ሌሎቹ ማለት ነው። በጣም ይደብራል። ከድርጊታቸው ተቆጠቡ። ነገ ታፍራላችሁ፣ ነገ ታፍራላችሁ። የእውነቴን ነው የምላችሁ። እና ስለዚህ የምታረጉት ነገር የምታወሩት ነገር አስባችሁ አድርጉ። እህቶቼ ወንድሞቼ፣ የእውነቴን ነው የምላችሁ። ሀይሚዬ በጣም ወድሻለሁ፣ ናፈቅሽኝ። እስቲ እንጠብቅሻለን። እግዚአብሔር ብርታቱን ይስጥሽ። በጣም ይከብዳል። በቃ ምን ብዬ ንገራቸው? የእውነት ምን ብዬ እንደማወራ ራሱ ግራ ግብት ብሎኝ ነው ያወራው ያለሁት እህቶቼ። እና በጣም ደብሮኛል እላችኋለሁ ቤተሰቦቼ። ስለዚህ ከድርጊታችሁ ተቆጠቡ። እኔ ግራ ግብት ብሎኛል የእውነት ማለት ነው። እና ወደ እህቶቼ እኔ የምላችሁ አንዳንዶቹ ደግሞ ተለያይቷል፣ ብሩክና አይሚ ተለያዩ እንኳን ደስ አላችሁ ምናምን እየተባለ ነው። እና ብሩክና አይሚ መቼም አይለያዩ፣ ማወቅ አለባችሁ። ብሩክና ሀይሚ መቼም አይለያዩ፣ ይሄን ማወቅ አለባችሁ። እና አይለያዩም እነሱ። ፍጹም ይቅርታ ጠይቃቸው፣ ሁለቱንም አስታርቃቸው፣ ሁለቱም እንዲታረቁ አድርጋቸው፣ ይቅርታ ጠይቃቸው። በጥፋት አንተ ጥፋተኛ ነህ፣ አንተ ነው ያጠፋው። ሰው ግን ሰው ሰው መሀል ሲገባ በጣም ያስጠላል። የእውነቴን ነው። ሀይሚዬ ጠንካራ ሴት ናት። ብሩክ ደግሞ አንተም ጠንካራ ወንድ መሆን አለብህ። በመሀላችሁ ሰው እንዳታስገቡ፣ እንኳን ሰው ይቅርና ንፋስ እንዳታስገቡ። የእውነቴን ነው የምላችሁ። ገባ? እኔ ስለሚወዳችሁ ሁለታችሁም ስለሚወዳችሁ እኔ እናንተ እንድትለያዩ አልፈልግም። የእውነቴን ነው። እውነተኛ ታሪክ ነው የምትሰሩ እናንተ ማለት ነው። ወደፊት ደግሞ ትልቅ ደረጃ እንደምትደርሱ ተስፋ አደርጋለሁ ሁለታችሁ ማለት ነው። ስለዚህ ምንም ነገር ቢሉ ምንም ነገር ስለ ሀይሚ ብሎ እንዳትሰማ። ሀይሚ አሁን በቀደም በቃ ኮስተር ብላ ነው አያደርጉም እሱ ስለማቆይ አያደርጉም ብላ ነበር። አንተም እንደ ሀይሚ መሆን አለብህ። የእውነቴን ነው። እንደ ሀይሚ መሆን ነበረብህ። ትላንትና አንተ በጣም በቃ አንተ እንደ ሀይሚ እንትን አይደለም፣ እና ስለዚህ ማለት ነው ጠንካራ መሆን አለብህ። የፈለገ ሰው ወሬ ቢያወራ በአንድ ጆሮ ትሰማለህ፣ በአንዱ ትደፋለህ። ገብተዋል። ስለዚህ እንደዛ ማድረግ አለብህ። ለሰው ቦታ እንዳትሰጡት ሁለታችሁም። እናንተ ብዙ ሰዎች እናንተ በጣም ይወዳችኋል። እንደሚወዳችሁ ደግሞ ብዙ ሰዎች እናንተ እንድትለያዩ የሚፈልግ ብዙ ሰዎች አሉ። ይሄም ማወቅ አለባችሁ። ስለዚህ የፈለገ ወሬ ቢወራ እናንተ መሀላችሁ ሰውን እንዳታስገቡ፣ ኤት ወንድም እንዳታስገቡ። አያችሁ፣ ይሄ በጎደኛ ማለት ነው። ስለዚህ አንተ ጠንካራ መሆን አለብህ። ኦዲ ብሳል በጣም ያናድዳል። ብሩኬን ካገኘው ፍጹምን ካገኘው አልተው ምናምን እያልክ ነበር። ከድብድብ ምንም እንትን የለም፣ ምንም ትርፍ የለም። ስለዚህ ከሱ ጋር ምንም ነገር እንዳትፈጽመው አቁሙ። ይህን ሶስተኛ ሰው ከመሀላችሁ አስወጡት። እኛ አንፈልግም። ሁለታችሁ ብቻ ኑ። እና ዛሬ ደግሞ በምን እንደምትመጡ አላቅም። የጠበቅናችሁ ነው፣ ግራ ግብትብት ብሎን የእውነቴን ነው የምላችሁ። እና በቃ እኔ ደብሮኛል በጣም ማለት ነው። ሁለተኛ ደግሞ ሀይሚ እንደዚህ መከፋቷ እንደዚህ መጥፋቷ በጣም አሳስቦኛል እላችኋለሁ። ይቅርታ፣ ለዚህ ቤት አዲስ ከሆናችሁ like ማድረጋችሁን እንዳትረሱ። Like ካረጋችሁ like ይጠቅማል፣ ብዙ ሰው ጋር እንዲደርስ ያደርጋል። እኛ ስደት እህታችሁ ነኝ። Like አድርጉኝ። ለቤቴ አዲስ ከሆናችሁ subscribe አድርጉልኝ፣ አበረታቱኝ ውዶቼ ይላችኋለሁ። በሰላም ዋሉልኝ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።